ብዙዎቻችሁ ታውቁታላችሁ። ከ Ethiopian Idol የመጀመሪያው የተሰጥኦ ውድድር ጀምሮ እስካሁን ድረስ በተለያዩ የሙዚቃ ዘርፎች ይታወቃል። በተለይ በራሱ የሙዚቃ ቪዲዮዎች፣ ከዚህም በተጨማሪ Ethiopian Idol ላይ በዳንስ፣ እነዚህን ደግሞ music ቪዲዮዎቹ ላይም ጭምር ተመልክታችኋል። ለማንኛውም ጸባይ ታደለ እዚህ እንኳን ደህና መጣህ። ጸባይ ታደለ እንደ ስሙ በጣም ጸባይኛ ነው ተብሏል። እንደዛ ነው ከሰዎች የሰማሁትና ስምህ በጣም አስገራሚ ነው። እንዴት ወጣ? በነገራችን
ያው ጸባይ ይባላል የሚለው ስም የወጣው ያው እንደነገሩኝ ከሆነ ቤተሰቦቼ በልጅነትህ ብዙ አትነጫነጭም ነበር፣ አታስቸግር፣ ሁሉም ሰው ተቀባብሎ ነው ያሳደገ፣ ማልቀስ የሚባል ነገር አልፈጠረብህም።
አታስቸግር።
በዛ የተነሳ ነው አባቴ ጸባይ ብሎ ስም ያወጣልኝ። ያው ያ ነው።
አዎ፣ በጣም የሚያለቅሱ ህጻናት አሉ በነገራችን ላይ እና የሚነጫነጩ፣ ለእነሱ ደግሞ በተቃራኒው ስም ቢወጣ ብለህ አስበህ ታውቃለህ?
ከባድ ነው።
ከባድ ነው። ለማንኛውም የ Ethiopian Idol፣ የመጀመሪያው Ethiopian Idol ላይ በዳንስ ተወዳዳሪ ነበርክ። ብዙ ጊዜ በማይክል ጃክሰን የዳንስ pattern ኦች ትታወቅ ነበር በወቅቱና እስከ ምን ደረጃ ነበር የደረስከው?
ያው Ethiopian Idol እንግዲህ ያው ማስታወቂያውን ሰምተን ውድድሩ ወደ ኢትዮጵያ ሲመጣ የመጀመሪያው ነበር ለሀገራችንም እና የሚገርመው ሄጄ ስመዘገብ የመጨረሻው ተመዝጋቢ ነበርኩኝ።
እንዲያስታውሱት።
አልቆ ነበር ምዝገባና በዛ ጊዜ ግን አጋጣሚ ቀረጻ ነበርና እነ ፈለቀ ኃይሉ ናቸው እስቲ ግባና ይሞክር ተብሎ የገባሁትኝ። ከዛ የመጀመሪያውን ዙር ስሰራ ጥሩ ነበር የነሱ ማቀባበል። ከዛ መቀጠል ጀመርኩኝ። ወደ አምስት አይነት ዙሮች ነበሩት በየዙሩ። እነሱን ዙሮች የማይክልን እንቅስቃሴ ነበር የምደንሰው። እኔ በጣም ወደው ነበር ከልጅነቴም ጀምሮ እሱን እያየሁ ነው ያደግኩትኝ። በተጨማሪም ደግሞ አባቴም ሙዚቀኛ አርቲስት ነበረ። በውዝዋዜ ውስጥም ረጅም ጊዜን አሳልፏል። እሱንም እያየውም ስላደግኩኝ።
በዚሁ አጋጣሚ አስተዋውቀን። ያው እኔ አውቃለሁ እንግዲህ ለተመልካቾች።
ታደለ ደጀኔ ይባላል። በጣም ከብዙ ኢትዮጵያ አርቲስቶች ጋር አብሮ የሰራ ነው። ከነ ጥላሁን ገሰሰ ከነ ብዙነሽ ጋር በጣም ከብዙ አርቲስቶች ጋር አብሮ የተጫወተ ተወዛዋዥም ነው። ከዛ ውጪ የሙዚቃ መሳሪያዎችንም በራሱ በልምድ በራሱ መጫወት ይችላል እና እሱንም እያየሁ ነው ያደግኩትኝ። ከዛ በተጨማሪ ደግሞ ያው ማይክል ጃክሰን ሁላችንም በልጅነታችን የእሱ ያው አድናቂ ያልሆነ ሰው የለም። ሁሉም ሰው እሱን እያየ ነው ያደገውና ያም ነገር ተጽዕኖ ይመስለኛል የፈጠረብኝ እኔ ላይ። ወደ ዳንሱ ገባው። እንዳልኩ አምስት ዙሮችን የእሱን እንቅስቃሴ ነበር እየሰራው የመጣሁትኝ። ከአንደኛው ዙር ጀምሮ የእሱን አልባሳት በመልበስ የእሱን የተለያዩ ሙዚቃዎች ላይ የሚለብሳቸውን ልብሶች በማዘጋጀት ጭምር፣ አንዳንድ ልብሶችን ደግሞ ከውጭም በማስመጣት ጭምር እንደዛ እያረኩኝ ነበር እስከ final የደረስኩትኝ። መጨረሻ ላይ ለ final ሶስት ሰዎች ነበር የቀረነው። ከሶስታችን ያው እኔ በግል የዳንስ እንቅስቃሴ የነበረው ውድድር ላይ እኔ አንደኛ ለመውጣት ችያለሁ ማለት ነው።
አዎ፣ በጣም አስገራሚ ነበር። በጣም ብዙ ተሰጥኦ የነበራቸው ልጆች ነበሩ በወቅቱ። ያው ጸባይም አንደኛው ነበር በሚገርም ሁኔታ። ያንተ ደግሞ music ቪዲዮዎች ላይ ሁለት የሙዚቃ ቪዲዮዎች አሉ። ጉዴና በቅርብ ጊዜ ናሆም ሪከርድስ ላይ የምናገኘው የኔ የሚለው የሙዚቃ ቪዲዮ ላይ ያንተን የዳንስ ችሎታ እንግዲህ ከብዙ ጊዜያትም በኋላ ቢሆን ተመልክተናል እና ለምንድን ነው በመካከል ላይ ያን ያክል ርቀት የተፈጠረው? ለምንድን ነው የጠፋው?
አዎ፣ እንግዲህ ያው Ethiopian Idol ስወዳደር የሰባተኛ ክፍል ተማሪ ሆኜ ነው። ልክ እንደውም ወደ ስምንት ባለፍኩበት ወቅት ነበር አንደኛ ሆኜ ያሸነፍኩትኝና ከዛ ያው ትምህርት ላይ ስለነበርኩኝ ትምህርት ማለቅ መቻል ነበረበት። ተማሪ ሆኜ 12ኛ ክፍል እስከምጨርስ የተለያዩ ዝግጅቶችን እሰራ ነበረ። ኮንሰርቶች ላይ፣ ባዛሮች ሲዘጋጁ እንደዚህ እየሄድኩኝ የዳንስ እንቅስቃሴ እሰራለሁ። እንደውም የማይክል ጃክሰን This Is It የሚለው ፊልሙ ሲመረቅ በአፍሪካ ውስጥ በአምስት ሀገራት ነው እኩል ሰዓት ላይ የተመረቀው እና የእኛ ሀገር አንዱ ኤድና ሞል ነበር ያመጣው እሱን ፊልሙና እሱን መክፈቻውን ሁሉ ሰርቻለሁኝ እዛ ላይ እና ብቅ ጥልቅም እያልኩ ቢሆን ትምህርት ስላለ አስኬደው ነበር ነገሩን። ከዛ ልክ ያው የዩኒቨርሲቲ ውጤት መጥቶልኝ ወደ ዩኒቨርሲቲ ገባ ያሬድ ሙዚቃ ትምህርት ቤት ነበር የገባሁትኝ። እዛ ደግሞ በመጀመሪያ ዲግሪ የሚሰጠው 5 ዓመታት ያህል ትቆያለህ እና ሚዲያ ላይ ውጭ ያለውን ስራ ብቀንስም ትምህርት ቤት ውስጥ ግን perform አደርግ ነበር። የዳንስ እንቅስቃሴውንም በምማርበት የሙዚቃ መሳሪያም ዘርፍ እንቅስቃሴዎች አደርግ ነበር እና በመሀል ግን ያው የ high school ትምህርቴንም እስከምጨርስ ዩኒቨርሲቲም ገብቼ ደግሞ እስከምጨርስ ባለው ነው ክፍተት የተፈጠረው። ወዲያው ደግሞ ልክ ተመርቄ እንደወጣሁኝ ከያሬድ ሙዚቃ ትምህርት ቤት ወደ ጅማ ዩኒቨርሲቲ ነው ላስተምር የሄድኩት። እዛ ሙዚቃ department አለ። ጅማ ዩኒቨርሲቲ አንድ ዓመት ያህል ጊዜ አስተማርኩኝና ከዛ መልስ ደግሞ አሁን በወልቂጤ ዩኒቨርሲቲ ለ4 ዓመታት ያህል እያስተማርኩ ነው የምገኘውና በመሀል ክፍተት የተፈጠረው ለዛ ይመስለኛል።
ወልቂጤ ዩኒቨርሲቲ በቋሚነት እያስተማርክ ነው። ምንድን ነው የምታስተምረው?
በወልቂጤ
የትኛውን የሙዚቃ መሳሪያ ነው?
መሳሪያ አለ።
ከዛ ውጭ ያው ሙዚቃ አንዳንዴ ብዙ ሰው ሙዚቃ ብለህ ትምህርቱን ስንነግረው እቺ stage ላይ የማያትን እሷን መማር ይመስለውና አንዳንዱ ሰው እንደውም 5 ዓመት ነው ሙዚቃ የተማርኩ ስትለው እንዴ ለሙዚቃ 5 ዓመት ያህል ጊዜ ይልሃል። ግን ሙዚቃ ስትማረው ራሱን የቻለ ገዳም ነው። ትልቅ በጣም ብዙ ነገር የምትመራመርበት ነው እና ደግሞ በዩኒቨርሲቲ level ሲሆን ደግሞ common ኮርሶች አብረህ ትወስዳለህ። ረጅም ናቸው። በየአመቱ የሚመጡ ኮርሶች ብዙ ናቸው። የሙዚቃው ብቻ ኮርስ ደግሞ በጣም ጥልቅና በጣም ብዙ ነው። እንደውም እኮ አንዳንዴ አሁን እኛ ያሬድ ስንገባ ብዙ ተማሪ ይገባና ያንን መቋቋም አቅቶት የሚወጣም ሰው አለ። ሲመረቅ ጥቂት ተማሪዎች ናቸው የሚመረቁት። ያ ክብደቱን ነው የሚያሳየውና እኔ አሁን በወልቂጤ ዩኒቨርሲቲ ውስጥ የምሰጣቸው ኮርሶች አሉ፣ ብዙ ናቸው። በሙዚቃ ውስጥ ብቻ እንደ solfeggio፣ choir፣ music theory፣ jazz theory እየተባለ ኮርሶች አሉ። በዛ ላይ major ኮርሳቸው ደግሞ ይመርጣሉ። አንደኛው ለምሳሌ drummer፣ pianist፣ ክላርኔት ተጫዋች፣ ሳክስፎን፣ ትራምፔት፣ trombone እየሆነ የሚሰጣቸው አለ እና ከነዛ ውስጥ እኔ professional አድርጌ የወጣሁትኝ በክላርኔት የሙዚቃ መሳሪያ ነው። ክላርኔት ማለት ያው ብዙዎቻችንን ዳዊት ፍሬ ኃይሉ ሲጫወታት እናያታለን። ብዙ ጊዜ እሱ ነው በደንብ ያስታወቃት ብዬ አስባለሁኝ እና የእሷን መሳሪያ ነው እኔ እዛ ግቢ ውስጥ ማስተምረው። በ major ነት ክላርኔት አስተምራለሁ። የ traditional instrument ላይ ክራር እጫወታለሁ፣ ክራር አስተምራለሁኝ። ከዛ ውጪ በሙዚቃ ውስጥ ያሉ ኮርሶች ደግሞ አሉ። ቅድም እንዳልኩ እነሱ ላይ ደግሞ solfeggio የሚባል የሙዚቃ ኮርስ፣ ሌሎችም እንዲሁ አሉ። እነሱን እሰጣለሁኝ ማለት ነው።
በቀጣይ ምን ታሰበ? እጠብቃለሁ ከአንተ ትልልቅ ፕሮጀክቶችን በሙዚቃው ዘርፍ ላይ፣ በሙዚቃ መሳሪያው ብቻ ሳይሆን በድምፅም ጭምር የተለያዩ የሙዚቃ ቪዲዮዎች፣ አልበሞች እንጠብቃለን። ከዳንስ ጋር በተዋዛ መንገድ የሚጠበቅ ይመስለኛል እና ምን ታስቧል ቀጣይ ላይ?
ቀጣይ ላይ እንግዲህ ሁልጊዜ ያው የተሻለ ነገር መስራት ነው። ያው ጊዜው እንደምታውቀው ሁልጊዜ ሁሉም ሰው የተሻለ ነገር እየያዘ የሚመጣበት ፉክክር ያለበት time ነው እና በጣም ብዙ ትላልቅ ሙዚቀኞች እያየን ነው። የተለያየ አይነት genre እየዘፈኑ እየመጡ ነው። አሪፍ አሪፍ ነገር እያየን ነው እና ስቱዲዮ ውስጥ የጀመርኳቸው ብዙ ሙዚቃዎች አሉ። እነሱን መጨረስ አስባለሁኝ። ያው ኦዲዮን ብቻ ሳይሆን ከሙዚቃ ቪዲዮ ጋር አብሬ ጭምር። ከዛ ውጭ ደግሞ ያው 5 ዓመት ያህል ሙዚቃዋን ክላርኔት ተምሬያለሁኝና እሷንም የክላርኔት instrumental ብቻ የሆነ አልበም ለመስራትም እያሰብኩ ነው ያለሁትኝ። እነሱን አደርጋለሁኝ ብዬ አስባለሁ ቀጣይ።
በጣም አሪፍ። የሚከብድ የማይክል ጃክሰን pattern አለ? የዳንስ አንዱ ነገር የሚከብድ አለ?
የማይክል ጃክሰን ዳንስ የሚከብደኝ እሞክራቸዋለሁ፣ እችላለሁ ሳይሆን እሞክራቸዋለሁ። ብዙዎቹን ለማስመሰል እሞክራለሁ። ግን ያው የእሱ የሚከብደን ብዬ የማስበው ወደፊት የሚደፋበት Smooth Criminal የሚለው ላይ ወርዶ የሚመለስባት አለች እና እሷ በእርግጥ እሱ በ technical በሆነ መንገድ ነው የተጠቀማት። እሷን እኛ ያው ኮፒ አድርገን በ high copy ሞክረናል።
እስኪ እንሞክረው እስኪ። ፈልገዋለሁ።
የእሱ ግን እንዳልኩ technical ነገር አለው የሚሰራበት መንገድ፣ እኛ ለማስመሰል ነው በራሳችን። የእሱ ይመስለኛል ጫማ ላይ አለው የራሱ የቻለ stage ላይ ልክ አዎ፣ እሷን part የሚሰራበት ላይ ምን ያደርግ መሰለ፣ ዘፍኖ ልክ እሷ part ስትመጣ ያለበትን ቦታ ይቀይርና ለእሷ የተዘጋጀች stage አለች።
እንዴት ነው ማለት?
እሷ ላይ ሄዶ ጫማዎቹን ሁለቱን ሰክቶ ነው ወርዶ የሚመለሰው ብዙ ጊዜ ካየኸው። እና እኔ ግን ስሰራው ዝም ብዬ በራሳችን ለመሞከር ያህል ብለን ሰርተናል።
እኔ አንዴ ሞክሬ ነበረ፣ ግን በዚህ ነው የወደቅኩት። በዚሁ ግልጽ ግልጽ የምንሆንበት ሰዓት አለ። እሱን ጥያቄዎችን ሞክራቸው እስኪ።
በሚገባ።
ዝግጁ ነህ?
ዝግጁ ነኝ።
ኢትዮጵያ ውስጥ ሁለት ሙዚቃ ላይ ድምፃውያን ሆነው በተመሳሳይ መንገድ ደግሞ ዳንስ የሚችሉ ድምፃውያን አሉ። ሁለት፣ ቀደም ሲል እንዳልካቸው ሳንቾ እና ያሬድ ነው።
ያሬድ።
ከሁለቱ ማን ትመርጣለህ? ግልጽ ግልጹን ብቻ ከሁለቱ።
ያሬድ።
ያሬድ ነጉ።
አዎ።
ለመጀመሪያ ጊዜ ቤተሰብ ውስጥ አሁን ከቤተሰብ ውጭም አንዳንዴ ልታስተምር ስትል ሌላ ቦታ የመኖር ሁኔታ አለና ያጠፋኸው ጥፋት ምን ነበር?
ከቤተሰብ ውጭ ሆኜ?
No፣ ቤት ውስጥ አሁን ከቤተሰብ ለመጀመሪያ ጊዜ ያጠፋኸው ትልቅ ጥፋትና ይቅርታ የጠየቅበት አጋጣሚ አለ?
Okay፣ ቤት ሆኜ ያጠፋሁት ነው። ያጠፋሁት ነገር በዚህ ቅስፈት አልመጣልኝም።
ከሌለ ችግር
ጸባይ ነው ብያለሁ። አንዴ ስሚ፣ ምንም ጥፋት የለም።
እሱ እውነት ነው።
ጥፋት የለም።
እውነት ነው። እሺ፣ ወደ ቀጣይ ጥያቄ እንሸጋገራለን። በህይወት ምን ይጸጽታል?
የእህቴ ልጅ እኔ graduation በማድረግበት ሰዓት፣ mother ለእኔ graduation የተዘጋጀችበት በነበረበት ወቅት፣ ያው ለድግሱ ለፕሮግራሙ አንዳንድ ነገር የተደረገበት ባለበት ወቅት የእህቴ ልጅ የ5 ዓመት ልጅ ከትምህርት ቤት መጥታ ስትሻገር አስፋልት መኪና ገጭቷት ህይወቷ አልፏል እና በዛ ቅስፈት እኔ ነበርኩኝ ጩኸት ሰምቼ ወጥቼ አይቼዋለሁ ሁኔታውን እና እሱ ነገር ሁሌ ውስጥ ያለና ይጸጽተኛል።
ያው እንግዲህ ይህን ለማንሳት አልነበረም። እሺ፣ ወደ ሌላ ጥያቄ እንሸጋገራለን። አንድ ቀን ስልጣን ቢሰጥህ ኢትዮጵያ ውስጥ ምናልባትም ጠቅላይ ሚኒስትር ብትሆን ለህዝቡ ምን ታደርጋለህ?
ያው በተቻለ መጠን ሰው ዋናው ነገር ኑሮ ነውና ኑሮን በጣም ለማውረድ እሞክራለሁ። በቃ የኑሮን ደረጃ ህዝቡ፣ ሁሉም ሰው በሁሉም የኢትዮጵያ ህዝብ at least የተመጣጠነ አይነት ኑሮ እንዲኖር ላደርግ እሱን ማደርግ ይመስለኛል። ዋና ስራ እሱ ላይ ሊሆን ይችላል።
ማመስገን የምትፈልገው፣ መናገር የምትፈልገው ነገር ካለ ይቻላል። በእኔ በኩል እግዜር ያክብረህ ስለመጣ ስለተገናኘን በጣም የሙዚቃ ስራዎችን በተለይ በተለይ ደግሞ በዳንስ የታጀቡትን እኔ በግሌ ወዳቸዋለሁ። በድጋሚ ስለተገናኘን በጣም አመሰግናለሁ።
እኔም እንግዳ አድርገህ ስለጋበዝከኝ አመሰግናለሁ። ወደ ምስጋናው ሲሄድ የረሳነው ሰው አለ። ያው ሙዚቃዎች ሲሰሩ የመጀመሪያውን ስራ ዜማ ነጋሪያን ታሪክ ጥላሁን ነው ግጥምና ዜማ የሰራው። እንዲሁም ሙዚቃ arrangement ኡን ሱራፌል ቻላቸው ሰራው። እነሱም በውስጡ የተሳተፉ በጣም ብዙ ሙዚቀኞች አሉ። እነሱም በጣም ላመሰግን እወዳለሁ። ሁለተኛ ስራ ደግሞ ብሩክ አፈወርቅ ነው የሰራልኝ። እሱንም በጣም አመሰግናለሁ። በትምህርት ህይወቴ ውስጥ ደግሞ ክላርኔትን እንዲሁም ለሙዚቃ አሁን ያሉ እውቀት ሳይሰስቱ የሰጡኝ አስተማሪዎች አሉ። መምህር ታደለንና አክሊሉ ዘውዴ በጣም አርጌ እጅግ በጣም አርጌ አመሰግናችኋለሁ።
ቀን በብርሃን ሌት በጨለማ ውዬ ባድር ካንቺ ከልቤ ማረፊያ መች ጠግቤሽ መቼስ ጠግበሽኝ ፍቅር አርጎን እስረኛ መለያየት ከብዶን የኔ ቆንጆ የኔ ፍቅር ነይ ነይልኝ በፍቅር አብረን እንታይ ነይ የኔ ቆንጆ ነይ ነይልኝ በፍቅር አብረን እንታይ ነይ ውብ ቆንጆ ነሽ ልቤን ማርከሻል አብሮ መዋል ማደር ካንቺ ይናፍቃል ስትችይበት መፈቀር ማፍቀሩን መልካም መሆን ለሰው ማሳየት እውነቱን የኔ ቆንጆ የኔ ፍቅር ነይ ነይልኝ በፍቅር አብረን እንታይ ነይ የኔ ቆንጆ ነይ ነይልኝ በፍቅር አብረን እንታይ ነይ። በልቤ ኑሪ ነግሰሽ በውስጤ ዘላለም ኖረሽ ነሸኔ ሁሉንም ቻይ አንቺን ማጣት ይከብዳል አትጂ አትራቂብኝ ከጎኔም አትለይኝ ነሸኔ ነየኔ ማር ካንቺ አይለይ ሞቴን እስከ የኔ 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 የኔ